እሺ፣ ስሜ ሰፊነው ጥላሁን ሙላት እባላለሁ። የ road construction አሰልጣኝ መምህር ነኝ። መምህሩ አጠቃላይ የአስተዳደር ሰራተኛ የለ፣ መምህራን የለ፣ ተማሪ የለ፣ road መምህራኖችና የ road ተማሪዎች ዲዛይኑና መጀመሪያ የሚቀመጡትን start የምናደርግባቸውን ዲንጎች እነሱን ያሳያሉ እንጂ የተሳተፈ ሁሉ ነው። መምህራኑ በተለይ ሁሉ ተሳትፏለኝ። በቃ የተሰራው ካሬ ሜትሩ አሁን current የተነጠፈው ብቻ 968 ካሬ ነው። 968 ካሬ ሜትር ነው የተነጠፈው። Pave ጠጠሩ ደግሞ spread base course የሚባለውን spread ያደረግነው ደግሞ እሱ ደግሞ 122 ካሬ ሜትር ነው ቀሪው ማለት ነው። ያ ተዘጋጅቷል። አሁን ላይ ኮበል ያው material ኮበሉን ማለት ነው የሚያቀርብልን የለም አሁን ላይ ማለት ነው። ማለት ጭቃ ምናምን ነገር እንደዚህ ገጠር ላይ ስለሚመረት ለማንጠፍ ሁሉም ፈቃደኛ ነው። የራሴውን ስሜት መጀመሪያ ቅድሚያ የራሴውን ስሜት ልናገር። የራሴውን ስሜት ቅድሚያ ስናገር እኔ ከዚህ መጀመሪያ የተቀጠርኩበትን ኮሌጅ ይሄ ነው። ይህን በመስራቴ ነገ ልለቅም ስለምችል ማለት ነው። ይህን በመስራቴ እኔ በጣም more ደስ ብሎኛል። በጣም በጣም በቃ በህይወቴ ቆላ ድባ ላይ ይህን ሰርቻለሁ ብዬ የማወራበት ደስታ ተሰምቶኛል ማለት ነው።
ስሜ ጌትሻ አዱኛ፣ በቆላ ድባ ቴክኒክና ሙያ ማሰልጠኛ ኮሌጅ የ road construction department አሰልጣኝ መምህር ነው። በዚህ ተቋም ውስጥ ለ4 ዓመት ያክል አገልግያለሁ። ይህም ፕሮጀክት ለመስራት ካቀድንበት ወደ 3 ዓመት ያክል ነው። 2012፣ 13ና 14 ላይ ያው proposal እየቀረጽን ስናስገባ ነበር። ያው ሁኔታዎች አለመቻቸትና ፕሮጀክት ለመስራት የሚያስፈልጉ ግብዓቶች እጥረት ስለነበሩ ያው በእግዚአብሔር ፈቃድ ሆኖ በ2014 ሊሰራ ተችሏል። ፕሮጀክቱን ለመስራት በዋናነት ደረጃ ዋናው target ያደረግነው አንደኛ እዚህ አካባቢ ላለው ማህበረሰብ ይህ ቴክኒክና ሙያ ወደ ፖሊቴክኒክ አድጎ የተሻለ ለከተማው የተሻለ የተለያዩ infrastructure ኦች፣ የተለያዩ መሰረተ ልማቶች እና የተለያዩ አሁን ከ level ኦች ወደ ደረጃ 5 ወደ ደረጃ 6 ከፍ ብሎ ስልጠናውን እንዲሰጥ ትልቅ ድርሻውን ይወስዳል የኮብልስቶን ፕሮጀክት። ስለዚህ በዋናነት ደረጃ ዋናው purpose ኡ ለዛ ነው። ሁለተኛ ውበቱ አለ። ይህ ነው በዋናነት ደረጃ purpose ኡ ማለት ነው። ፕሮጀክቱን ለመስራት በዋናነት እቅዳችን 100% ነው። ከዛ በላይ achieve አድርገናል። 100% ያው እንዳያችሁትን እስከ ዋንዛው ድረስ ነው። ያኛውን ደግሞ በጠጠር ነው ፕሮጀክቱን ለመስራት ያሰብነው። በዛ መሰረት ሰርተን ጨርሰናል። ያው already ዛሬ እያለቀ ነው። መግቢያው በር አካባቢ ነው የተወሰነ የሚቀረው፣ እሱም ከሰዓት በኋላ ያልቃል። ሰው ግልጽ ነው፣ የሚታይ ነገር ነው ማለት በተሻለ መጠን ኮሌጅን በትልቅ ትልቅ out ወይም ደግሞ ይሄ cost ን ነው save ማድረግ የቻልነው። ያለውን አሰልጣኝ መምህራን በማሰልጠን፣ የ road ተማሪዎችን ስልጠናውን በመስጠት ትልቅ ገንዘብ ወጪ ከማድረግ ታድገናል። ሁለተኛ ደግሞ የተለያዩ ቴክኖሎጂዎችን በመጠቀም ልክ እንደ cobblestone design ውበት እንዲኖረው cobblestone guider የሚል ቴክኖሎጂ በመጠቀም ኢንተርፕራይዞችም ይህን guider ተጠቅመው የተለያየ በከተማ ውስጥ የሚሰሩ ስራዎችን የተለያየ ውበት እንዲኖራቸው ለማድረግ ልክ ማለት ያው እንደ ማሳያ ያክል አድርገን እሱን ቴክኖሎጂ guider ኡን ተጠቅመን የሰራነው።